በማርቆስ ወንጌል ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ተብሎ የታዘዘውን አምላካዊ ትእዛዝ ተግባራዊ ለማድረግ ቅድስት ቤተ ክርስቲያናችን በትኩረት ትሰራለች። ማኅበረ ቅዱሳንም የዚሁ አገልግሎት አካል ነው። ሰላም ጤና ይስጥልን ውድ የግብረ ሐዋርያት ዝግጅት ተከታታዮቻችን፣ በዛሬው ዝግጅታችን ማኅበረ ቅዱሳን ሐዋርያዊ አገልግሎትን ተደራሽ ለማድረግ ያግዝ ዘንድ ከደብረ ከዋክብት አቡነ አረጋዊና ከቅዱስ ገብረ ክርስቶስ ቤተ ክርስቲያን ከፈለገ ሰላም ሰንበት ትምህርት ቤት ጋር በመተባበር የሚሰራቸውን ስራዎች ወደ እናንተ እናደርሳለን። ቆይታችሁ ከእኛ ጋር ይሁን።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በገጠራማና ጠረፋማ አካባቢዎች ያለውን የስብከተ ወንጌል እንቅስቃሴ ለማጠንከር መንፈሳዊ ማኅበራትና ሰንበት ትምህርት ቤቶች ያላቸው ሚና ቀላል የሚባል አይደለም። ይህን አገልግሎት በተከታታይነት ከሚሰሩ ሰንበት ትምህርት ቤቶች መካከል የፈለገ ሰላም ሰንበት ትምህርት ቤት ተጠቃሹ ነው። ሰንበት ትምህርት ቤቱ ከማኅበረ ቅዱሳን ጋር በመተባበር ከቤንች ሸኮ፣ ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት ከ13 ወረዳዎች ለተውጣጡ ለስድስት ቋንቋ ተናጋሪዎች ብዛታቸው 34 ለሆኑ ደቀ መዛሙርት የደረጃ አንድ ስልጠና በመስጠት ላይ ይገኛል።
በስነ ፍጥረት ተመራምረን የምናገኘው እውቀት ሃይማኖት በክህደት በምንፍቅና ላይ ያበራል። በስነ ፍጥረት በኩል ያገኘናት ሃይማኖት በሱ በኩል ደግሞ በዚያች ሃይማኖት የምናገኘው ብርሃን ደግሞ ይሄ ክህደት ምንፍቅና ላይ የሚያበራውን ያንን ክህደትና ምንፍቅና ሃይማኖትን አይችላትም።
አቀባበላቸው በጣም ጥሩ ነው። ማለት እኔ ከጠበኩት በላይ ነው። አሁን የቋንቋ ምን ክፍተቱ አለ። አሁን ሄደውም በቋንቋ ነው ማህበረሰቡ ሊያገለግሉ የሚገባቸው። ሁለተኛ ነገር ደግሞ እነሱ በመምህር ደረጃ ነው አውቆት ሊሄድ የሚገባው ማለት እና ግን ጥሩዎች ናቸው። ያው ቋንቋውን በደንብ ስለማይቸግራቸው ሁለት ቋንቋ ተናጋሪ ነው። በጣም ብዙ ወደ ስድስት ምናምን ቋንቋ የሚናገር አለ አሁን እዚህ ውስጥ ማለት ስድስት አይነት ቋንቋ የሚናገሩ ናቸው። ልዩ ልዩ አንዱ የሚናገሩ አንድ እንደዛ ነገር አለና ግን ዞሮ ዞሮ ይቀበላሉ ማለት ነው። እና ማይረዳቸው ምን ነገር ካለ እሱም በደግሚያ ነገር እየደጋገሙ እየደጋገሙ ለማስረዳት መሞከር። ይሄን የተማሩትን ነገር ልጆቹ ማለት በአማርኛ ይማራሉ። ጥያቄ መጠየቅ ሲፈልጉ የሆነ ደግሞ የተረዳቸውን ሀሳቦች present ሲያደርጉ በቋንቋቸው እንዲያወሩ እናደርጋቸዋለን ማለት ነው። ስለዚህ ልክ ሲያወራ አሁን ለምሳሌ እኔ አላቅም፣ ቋንቋ አላቅም እነሱ የሚያወሩት ማለት አንዱም አንዱ ላያውቅ ይችላል። እዚህ ያለው ግን አንዱን ቋንቋ ሁለት ሶስት የሚያውቅ ሰው ስላለ አንዱ ሲያወራ ምንድን ነው ያወራው የሚለው ያኛው ደግሞ ይናገራል። ስለዚህ እንዴት ብሎ ነገሩ ገብቶታል የሚለውን ደግሞ በዚህ መንገድ ነው እየተረዳን ያለ ነው ማለት ነው።
ቤንችኛ፣ ሸክኛ፣ ሸኮኛ፣ ምዕኒትኛ፣ ዲዝኛና ሱርምኛ ተናጋሪ የሆኑት ሰልጣኞቹ በሚሰማሩበት ሐዋርያዊ ተልእኮ ውጤታማ ስራን ለመስራት የሚሰጣቸው ስልጠና እጅጉን ይጠቅማል። ታዲያ በዚህ ረገድ በፈለገ ሰላም ሰንበት ትምህርት ቤት የሚሰራው የማሰልጠን ስራ ውጤቶችን ማስገኘቱንና ቀጣይነት እንደሚኖረውም የደብሩ አስተዳዳሪ መልአከ አርያም መንግስቱ ዘላለም ነግረውናል።
ወትከውኑኒ ሰማዕቴ በኢየሩሳሌም ወበኩሉ ይሁዳ ወሰማርያ ወእስከ አጽናፈ ምድር። በኢየሩሳሌምና በይሁዳም ሁሉ በሰማርያና እስከ ምድር ዳርቻ ድረስም ምስክሮች ትሆኑኝ ዘንድ በማለት ጌታ አምላካችን በሐዋርያት ሥራ ምዕራፍ 1 ከቁጥር 8 እንደምናገኘው የእኛ ቤተ ክርስቲያን ተተኪ ሰባክያንን ከማዘጋጀት አንጻር ወይም በማፍራት ረገድ ከፍተኛ ድርሻ መወጣት እንዳለባት ይሰማናል። በተለይ ደግሞ በገጠሪቱ ኢትዮጵያ መምህራን ባልበዙበት፣ መናፍቃን በተበራከቱበት አካባቢ በከተማ ያሉ መምህራን ለዚያ በገጠር ላለው ምዕመን ተደራሽ መሆን ስላለባቸው የእኛ ቤተ ክርስቲያን አሁን በሰባክያን ማፍራት ዙሪያ ከፍተኛ አስተዋጽኦ ስታደርግ ቆይታለች። ከዚህ በፊትም የዛሬ ዓመት 25 ደቀ መዛሙርትን ከደቡብ አካባቢ በመመልመል ከደብራችን ሰንበት ትምህርት ቤት ጋራ በመሆን 25ቱን ደቀ መዛሙርት ለ25 ቀን የሚሆን ሁሉን ነገር ደብሩ ከሰንበት ትምህርት ጋር በመነጋገር በመሸፈን አሰልጥነን አሰማርተናቸዋል። በዚያ በሄዱበትም ከፍተኛ ለውጥ እንዳሳዩ በሪፖርት መጥቶልናል። ወደ 850 የሚሆኑ ከቤተ ክርስቲያን ተለይተው ወደ መናፍቃን አዳራሽ ሄደው የነበሩትን አስተምሮ በሀገራቸው ቋንቋ በአፍ መፍቻቸው ቋንቋ አስተምሮ አምጥተዋቸዋል። እንደዚህ የሚያስተምረን ከተገኘማ ለምን የመጀመሪያዋን ቤተክርስቲያን ትተን እንሄዳለን? የሚያስተምረን ስላጣን ነበረ ብለው የተመለሱበት አጋጣሚ እንዳለ በሪፖርት ለደብራችን ጽሕፈት ቤት መጥቷል። ስለዚህ ተተኪ መምህራንን በማስገኘት የእኛ ደብር ከፍተኛ አስተዋጽኦ እያደረገ ነው። ወደፊቱም በዚሁ ይቀጥላል።
ከ13 ወረዳዎች የተውጣጡት ሰልጣኞቹ በስልጠና ቆይታቸው ሰፊ ግንዛቤ ማግኘታቸውን ይናገራሉ።
ችግሮች በጣም ብዙ ናቸው። ከዚህ መካከል አንዱ ምንድን ነው? የቋንቋ መምህራን በበቂ አለመኖር ነው። ስለዚህ እንደዚህ አይነት ስልጠናዎች እየበረታቱ ብዙ የቋንቋ መምህራን ማፍራት ቢቻል ብዙ ሰዎችን ማውጣት እንችላለን ማለት ነው። እንግዲህ አንዳንድ ጊዜ እንግዲህ እዛም በነበርኩት ሰዓት እንግዲህ በሸኮኛ ቋንቋ እንዲሁም ደግሞ በቤንቸኛም አገለግል ነበርና ቀድመው ምንም እውቀት ያልነበራቸው ሰዎች እንዲህ የተለያዩ ስልጠናዎችንም እየወሰድን ሄደን በምናስተምርበት ሰዓት ለካ ቤተክርስቲያኒቷ እንደዚህ ናት እንዴ፣ እንደዚህ ሆና ነው እንደኛ የወጣ ነው እያሉ ሁሉ በቃ በጣም ይጸጸታሉ ማለት ነው። እና እንደዛ አድርገው እንደዚያ ከሆነማ ቤተክርስቲያኒቱ ይሄን ከሆነ የምታስተምረው ለካ እኛ የማናውቀውን ተነግሮልን ነበረ ወደዛ ስንሄድ የነበረውና ትክክለኛዋ ቤተክርስቲያን ኦርቶዶክሳዊት የቀደመችው ጥንታዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት ብለው ወደዚች ቤተክርስቲያን ይመጣሉ ማለት ነውና ቋንቋ ትልቁን ቦታ ይይዛል ማለት ነው ወደ ቅድስት ቤተክርስቲያን እንዲመለሱ። እንግዲህ አሁን በዛ ያሉት ምንድነው ያለውን የሌለውን ዝም ብለው ቤተክርስቲያኒቷ የምታምነውን እንደማታምን የማታምነውን እንደምታምን አድርጎ በቋንቋ ሲነግሯቸው እውነት ይመስላቸዋል እና ወደዛ ይፈልሳሉ ማለት ነው። ግን አሁን በቋንቋ እየሄድን እኛ አስረግጠን እውነቱን ትክክለኛውን ቤተክርስቲያኒቷን የምትከተለውን በምናስተምርበት ሰዓት ላይ አንዳንድ የሚገረም ሁላ አለ ማለት ነው። ለካ እንዲህ ነው እንደምታስተምረው እያሉ ሁላ እየጠየቁን ብዙዎችን በተቻለን መጠን እየመለስን ያለንበት ሁኔታ ነው ያለው።
ብቻ እንደመጣ ነው። አሁን የመጣ ነው ሶስተኛ ሳምንታችን ነው እና በጣም በጥሩ ቆይታ ላይ ነው ያለነው። ትምህርቱም እግዚአብሔር ይመስገን በሚሰጠው ትምህርት በሚገባ እየተቀበለን እስካሁን ቆይተናል። በጣም አሪፍ ነው። ያው እኛ ጋር ብዙውን ጊዜ ጠያቂዎችም ይበዛሉ። እንደዚህ እኛ በሰፈራችን አሁን ብዙ ከሌላ እምነት እንደዚህ ጥያቄ የሚጠይቁን እንደገና አሁን መጽሐፍ ማንበብ ማያውቁትን ትናንሽ ህፃናቶችን ነው ያሉ። አሁን በቃ ትንሽ ሸምገል ብለው ትንሽ በእድሜ የሄዱትን እያሳሳቱ ወደ እነሱ ይወስዳሉ። እኛም በእኛ እና በእኛ ቤተክርስቲያናችን ያለው ችግር አንድ የመምህራን እጥረት አለ። የወሰድነው ስልጠና እግዚአብሔር ይመስገን በጣም ደስ ይላል። በወሰድነው ያው እየተቀበልን ያለነው መክሊት ነው። መክሊታችንም አንቀብርም። ያው እንደኔ ሀሳብ ሄጄ ከዚያው እንደተማርኩኝ ብዙ እውቀትንም ይዣለሁ። እንዲሁም ስመጣ ራሱ በቃ እንደዚህ እውቀት ለመያዝ ነው። እንዲሁም መጥቼም ራሱ አሁን ብዙ እውቀት ይዣለሁ። በተማርኩት በሚገባኝ እንዲሁም ያላወቅኩትም ጠይቀም ሌላ ትላልቅ መምህራንም ጠይቄ በመረዳት ያለውን በቋንቋ አስተምሬ እንደ እግዚአብሔር ፈቃድ ብዙ ምእመናንን ወደ ቅድስት ቤተክርስቲያን ወደ በረቱ አስገባለሁ የሚል እቅድም አለኝ። ፈጣሪ ካሳካለኝ እንደዚህ ነው።
ስልጠናው በእውነት ለእኛ መጀመሪያ አይናችን የሆነ፣ ምክንያቱም እዛ ጋር አብዛኛውን ጊዜ ኦርቶዶክስ የምትለዋን እኛ መጠመቅን ብቻ ነው ከዚህ ቀደም ስናውቅ የነበረው። ህብረተሰቡም መጠመቅና ክርስቲያን መሆን ክር ማሰሩን ብቻ ነበር የሚያውቀው። በውስጡ ምን ቢያደርግ ነው ክርስትናን የሚይዘው፣ ምን ቢያደርግ ነው የእግዚአብሔር መንግስት የሚወርሰው የሚለውን አናቅም ነበር። በቃ ክርስቲያን መሆን ብቻ መንግስተ ሰማያት የምንወርስ ነበር የሚመስለን። በዛው መሀል መናፍቃንን የሚያጠቃን ይህን ባለማወቃችን ነው። እና እዚህ እንደመጣን በእውነት ሃይማኖት ምንድናት የሚለውን ከራሳችን ህይወት ጋር አያይዘን በደንብ መማር ችለናል ማለት ነው። ሌላውን ደግሞ እግዚአብሔር ማን ነው፣ ደግሞስ እግዚአብሔርን በምን አይነት መንገድ ነው ልናገኝ የምንችለው፣ ወዴትስ ነው ያለው የሚለውንም ሁሉ ለማወቅ ችለናል። እንግዲህ ይህን ያወቅነውንም ወስደንም እዛ ጋር ያሉት እግዚአብሔር እንዲያውቁ የእግዚአብሔር መንፈስም ማለት የእግዚአብሔር መንግስትም እንዴት መውረስ እንደሚችሉ እኛም ሄደን እዛ ጋር እናስተምራቸዋለን ማለት።
የትምህርት ሃይማኖት እና የአምስቱን አዕማደ ምስጢራትን ትምህርት ነው ሳስተምራቸው የነበረው። ከልጆቹ ጋር ያለው ግንኙነት በጣም ጥሩ የሆነ ነገር ነው እና የ one way ትምህርት ሂደት ነው፣ ጊዜ ስለሌለ ማለት ነው። በጣም አጭር ጊዜ ነው። በአጭር ጊዜ ውስጥ ይሄን ሁሉ ትምህርት ማስያዝ በጣም ከባድ ነገር ነው። በእርግጥ ግን መሰረታዊ የሚሆኑ ነገሮችን ለማስያዝ ይሞከራል። መጨረሻ ላይ ደግሞ ልክ በ group መንገድ ይደረግና የተወያዩበት ሁሉም ሰው ቢያንስ አንዳንድ ደቂቃ ወይ ሁለት ሁለት ደቂቃ እየተሰጣቸው፣ ለምሳሌ ወደ 34 አካባቢ ሰልጣኝ አለ፣ ወደ 68 ደቂቃ ይመጣል ማለት ነው።
ወደ አንድ ሰዓት ከምናምን ይወሰድና present ያደርጋሉ። ምን አልተረዱ፣ እንዴት ሆነ የሚለውን ደግሞ በዛ check እናደርጋለን። ችግር ምናምን ሲኖር ደግሞ ማታም እየተወያዩበት ቡድን እየመሰረቱ እንደዛ እንዲሄዱም መንገድ ከፍተንላቸዋል። ስለዚህ እንደዛ ያደርጋሉ ማለት ነው። ቀን እየተማሩ አንዳንዶቹ ከቋንቋ ከምን አንጻር ለመረዳት የሚቸግራቸው ካሉ፣ በጣም ፈጣን የሆኑ ልጆች ደግሞ ስላሉ እነዛ ጋር group ይደረጉና ማታ ማታ እንደዛ ይወያያሉ ማለት ነው። ስለዛ በዛ መንገድ ቢያንስ fundamental የሆነውን ይዞ መሄድ የሚገባቸውን ነገር እንዳይቀርባቸው ለማድረግ ይሞከራል ማለት ነው።
እንግዲህ ተተኪ ሰባካያንን ለማፍራት ለቅድስት ቤተ ክርስቲያን ያለው ፋይዳ በጣም ከፍተኛ ነው። ያው ማንኛውም አሁን የምናየው ምእመን የስብከተ ወንጌል ውጤት ነው፣ የወንጌል ውጤት ነው። ሐዋርያት እያስተማሩ መጥተው ለመምህራን አስረከቡ። መምህራን ደግሞ እስካሁን ድረስ ወንጌል እየሰበኩ ቤተክርስቲያን ከጽንፍ እስከ ጽንፍ በዓለም አቀፍ ደረጃ ጎልታ እንድትታይ ያደረገ ስብከተ ወንጌል ነው። የወንጌል አገልግሎት በመብዛቱ ነው። ስለዚህ አሁንም ፋይዳው የጎላ ነው። ለዚያም ነው የእኛም ቤተክርስቲያን እንደው ከዚህ በከተማ የሚገኘውን ምእመን ከማስተማር አልፋ በገጠሪቱ ኢትዮጵያ ያሉትን ምእመናን ተደራሽ መሆን አለብን፣ አስተዋጽኦ ማድረግ አለባት ቤተክርስቲያኗ በማለት ፋይዳው ስለገባን በገጠር ያሉ በዚያ በደቡብ በተለይ ያሉ ምእመናን ደግሞ ለመጥፋት እየተንገዳገዱ ስለሆነ ሃይማኖታቸውን ጠብቀው እንዲቀጥሉ ለማድረግ የስብከተ ወንጌል ፋይዳ በጣም ከፍተኛ ስለሆነ በዚህ ዙሪያ ላይ ማንኛውም እኛ ብቻ አይደለንም፣ በከተማ ያሉ ለምሳሌ በኢኮኖሚ ደህና የሚባሉ አብያተ ክርስቲያናት በዚህ ዙሪያ ላይ ቢሳተፉ መልካም ነው። ለምን የዳሩ ካልተጠበቀ ማሉ ዳር ይሆናል ይላሉና አበው። ግዴታ በገጠሪቱ ያሉ የቤተ ክርስቲያን ልጆች የሚሰብካቸው አጥቶ፣ የሚያጠምቃቸው አጥቶ፣ የሚያጽናናቸው አጥቶ በከፍተኛ ነው። አንዳንዴ ወጣ ስንል በጉዞም በምንም አቤቱታቸው ይኸው ነው። መምህር አላገኘንም የሚያስተምረን፣ ንስሐም እንኳን በአግባቡ መግባት አልቻልንም እያሉ ብዙ ምእመናንን ማግኘት እንችላለን። አንዳንዴ በገጠር እንደወጣ ስንልና ስለዚህ ፋይዳው የጎላ ነው። የስብከተ ወንጌል አገልግሎት ለቤተ ክርስቲያን፣ ቤተ ክርስቲያን ተጠብቃ እንድትኖር ምእመናኗ እንዲበዙ ከፍተኛ ነው አስተዋጽኦ ድርሻው ማለት ነው።
እኔ የመጣሁት ከሸካ ቤንች ሸኮ ምዕራብ ኦሞ ዞን ምዕራብ ኦሞ ሀገረ ስብከት ነው የመጣሁት። ከመጣንበት ጀምሮ እንግዲህ የ3 ሳምንት ያክል ቆይተናል። እንግዲህ ከዚህ ቆይታ ውስጥ ብዙ ነገሮችን ተምረንበታል። በእርግጥ ድሮ እናገለግል ነበር። ስናገለግል ደግሞ ሳናገለግላቸው ያለፉ ብዙ ነገሮች ሊኖሩ ይችላሉ። እነሱን ያገኘናቸው እዚህ ነውና በዚህ ቆይታ ውስጥ ብዙ ነገሮችን ተምረናል። ስንሄድ ደግሞ የምናስተምራቸው ሆነው አግኝተናቸዋል። ከዚህ በፊት እንደዚህ አይነት ነገር ቢኖር ለቤተ ክርስቲያናችን ብዙ አይነት ችግሮች ገጥመውን አሁን የምናያቸው ነገር ባልገጠሙን ነበር የሚል ሀሳብ አለኝ። ያ ማለት ምንድን ነው? በቤተ ክርስቲያናችን እንደዚህ አይነት መሰረታዊ የሃይማኖት ትምህርት መሰጠቱ ድሮ የቀደሙት አባቶቻችን እንደዚህ አይነት የሃይማኖት ትምህርት ያገኙ ቢሆኑ እኛ ደግሞ በእንደዚህ አይነት ደረጃ ላይ አንገኝም። ያ ማለት ምንድን ነው? በብዙ በቤተ ክርስቲያናችን በሚያምሩ ቦታ ላይ ተምረን አውቀን መቀመጥ እንችል ነበር። እነሱ እንደዚህ አይነት ትምህርት ሳያገኙ ትላልቅ እውቀቶችን ሳናገኝ ቀርተንበታል ማለት ነው። ስለዚህ አሁን በብዛት መናፍቃን ወይም ከሃይማኖታችን ውጭ የሆኑ ወገኖቻችንን እንደዚህ አይነቱን አገልግሎት ሲመለከቱ በእውነት ቤተክርስቲያን ድሮ ኑረንበታል፣ ግን እንደዚህ አይነት ነገር አይተን አናቅም ነው የሚሉ። ስለ ክርስቶስ ስንሰብክ፣ ስለ ድንግል ማርያም የአምላክ እናትነት ስንሰብክ ድሮ እኛ የምናውቀው ማርያም አምላክ ተብላ ነው የምናውቀው። ድሮ እኛ የምናውቀው መላእክት፣ ቅዱሳን ሚካኤል፣ ገብርኤል አምላክ ተብሎ ነው የምናውቀው። ግን ኋላ ላይ ኢየሱስን ተቀበሉ፣ ኢየሱስ ጌታ ነው የሚል ነገር በሰማን ጊዜ ከማርያም እና ከገብርኤል እሱ ይሻላል በሚል ወጠን ነበር። ግን አሁን ስንሰማ አስተምሮቱ እንደዚህ አልነበረም የሚል አስተያየትም ያስቀምጡ ሰዎች ስላሉ እንደዚህን አይነት ትምህርት መሰጠቱ ለሁላችን ለቤተ ክርስቲያናችን ይጠቅማል።
ከዛ ሰማይና ምድር ፈጠረ ብሎ ምድር ፈጠረ ብሎ ጠቅሎ ነው የሚነግርህ እንጂ እዛ ውስጥ እኮ ድንጋይ አለ አይደለ? ድንጋይ ፈጠረ ይላል። አሁን ወርቅ መቼ እንደተፈጠረ፣ አልማዝ መቼ እንደተፈጠረ ምናምን ምናምን ዘርዝሮ ይነግረናል። ለምን ነው የማይነግረን? የእግዚአብሔር ሀሳቡ ዓላማው ስነ ፍጥረት ላይ ሊቃውንት እንድንሆን ብቻ ሳይሆን ጉዳዩ ማለት ዋናው ነገር በስነ ፍጥረት ምን እንድንረዳ ነው? ሃይማኖት እንድንረዳ ነው። ስለዛ ምን አለ መጽሐፍ? በመጀመሪያ እግዚአብሔር ሰማይና ምድርን አየው። ሰማይና ምድር ከየት መጣ ካልክ እሱ የመጣበት የተፈጠረበት ፈጣሪ ያስገኛለሁ። ማን ነው እሱ? በስነ ፍጥረት በኩል ሀሳቡ ይሄን እንድናገኝ ነው።
በጣም ጥሩ ጥሩ ትምህርቶችን ነው እየወሰድን ያለ ነው። እንግዲህ ጥያቄዎችንም እየጠየቅን ለምንጠይቋቸው ጥያቄዎችን መልሶች እየተሰጡን የተሻለውን ነገር ከዚህ በፊት ደግሞ ለእኛም ጥያቄ ሆነው የነበሩ እንደገና ደግሞ ያልተማርናቸውን ያላወቅናቸውን ትምህርቶች መምህራንን እየጋበዙ መምህራንን መጥተው በቂውን እውቀት እየሰጡን ያሉት እዚሁም ሰንበት ትምህርት ቤቱን ከልብ ላመሰግን እወዳለሁ።
የሚያስተምሩን መምህራንም ሲያይ እንደገና ሁሉንም እዚህ ግቢ ያለውን ሁሉንም እነዚህ እንትናዎችን የሰንበት ትምህርት ቤት አመራሮችንም ሲያይ በጣም ነው ደስ ያለኝ። እንዲሁም በጣም ከፍ ያለ ምስጋና ነው የሚያቀርብላቸው።
ስብከተ ወንጌልን በተመለከተ ደብሩና ሰንበት ትምህርት ቤቱ በቅንጅት የመስራት ልምድ ያላቸው ሲሆን ለካህናትና በገጠር ለሚሰማሩ ሰባኪያን ወንጌል ስልጠናዎች ሲሰጡ መቆየታቸውን መልአከ አርያም መንግስቱ ዘላለም ጠቁመዋል።
የደብሩ ሰንበት ትምህርት ቤት በዚህ አሁን ሁለት ጊዜ ከውጭ እያመጣን አሰልጥነናል። በነገራችን ላይ ከአጥቢያችን ሰንበት ትምህርት ቤት የተውጣጡ መላ ማህበረ ካህናቱ ለሶስት ጊዜ በየዓመቱ ስልጠና አካሂደናል። ያው በታወቁ በአዋቂ መምህራን በማደራጀት በደንብ አድርገን ለንስሐ አባቶች ስርዓተ ኖሎት፣ ለሰባክያኑ ደግሞ እንደዚሁ ወቅቱን የዋጀ አገልግሎት ማገልገል እንዲችሉ በጣም በተማሩና በተመራመሩ እንደው የስብከተ ወንጌል አቀራረብ ምን በምን መቅረብ አለበት በሚለው ትልልቅ መምህራን ወንጌል መጥተው ሶስት ጊዜ በየዓመቱ ለደብራችን ሰራተኛ ማህበረ ካህናት ሊቃውንት ስልጠና ሰጥተናል። ይህንንም ያደረግነው ከሰንበት ትምህርት ቤቱ ጋር በመወያየት ነው። ከሰንበት ትምህርት ቤቱ ጋር ደብሩ ወይም ጽሕፈት ቤቱ በደንብ ነው ተግባብቶ እየሰራ ያለው። ለምን እነሱም የሚፈልጉት ቤተክርስቲያን ከፍ ብላ እንድትታይ ነው። የደብሩ ጽሕፈት ቤቱም ሆነ ሰበካው ወይም ዓላማው ይኸው ነው። ስለዚህ እነሱን አቅርበን እኛ የምንላቸውንም እየሰሙ እኛም እነሱ የሚሉን ጥሩ ጥሩ ነገር እየተቀበልን በጣም በጥሩ ሁኔታ ተግባብተንና ተስማምተን እየሰራን ነው። ይህ ሁሉ ከውጭም ሁለት ጊዜ አምጥተን ለማሰልጠን የቻልነው ሰንበት ትምህርት ቤቱና እኛ ተቀናጅተን ስለምንሰራ ነው። የደብሩን ማህበረ ካህናትም ሶስት ጊዜ በስልጠና እንዲሰለጥኑ ያደረግነ ከሰንበት ትምህርት ቤቱ ጋር በመወያየትና በመነጋገር ነውና የእነሱም ድርሻ በጣም ጉልህ ነው። እውነት ለመናገር በጣም ጥሩዎች ናቸው፣ መልካሞች ናቸው። እኛ የምንላቸውን ይሰማሉ። እኛም ደግሞ የሚሉንን መጥፎም ነገር አምጥተው አያውቁም። መልካም ነገር ነው የሚያመጡ። የሚያመጡትን መልካም ነገር ሁሉ በአይሆን መንፈስ መልሰን አናውቅም። እየተግባባን እየተወያየን እየሰራን ነው።
የቤተ ክርስቲያን ዋና ተልእኳ ምንድን ነው? ቤተክርስቲያን ስራዋ እኮ ነው ይሄ። ራሱ ክርስቶስ ለቤተክርስቲያን የሰጣት ስራዋ ቤተክርስቲያን ማዳን ነው። ስራዋ በምን ልታድን ትችላለህ ነው እኮ። አሁን ቤተክርስቲያን ስራዋ እሱ ስለሆነ ዋናው ማዳን ነው። ስለዛ ያላመኑትን ማሳመን የቤተክርስቲያን ስራዋ ነው። ያመኑትን ማጽናት ስራዋ ነው ቤተክርስቲያን። እንደገና ደግሞ አምነው በአረማውያን ግብር የተወሰዱት እነዛን መመለስ፣ አምነው በሃይማኖት በምግባር ያሉትን ማጽናት። ከዚህ ውጭ ምን ነገር ቢደረግ በቀጥታ የሚሆን በተዘዋዋሪ መንገድ ከዚህ ዓላማ የወጣ ተልእኮ የላትም ቤተክርስቲያን። እና ይሄኛው ነገር አንድ ቀጥታ ከዚህ ተልእኮ የሚገናኝ ነገር ነው ማለት ነው፣ የማዳን ስራ ማለት ነው። ስለዚህ እንደዚህ አይነት ስራዎች መደረጉ ሄዶ አሁን ለምሳሌ ምንድነው እኮ መጽሐፍ ቅዱስ ጳውሎስ የሚነግረን አለ እኮ አይደለ? ማመን ከመስማት ነው ይላል። መስማት ደግሞ እግዚአብሔር ቃል ያለ ሰባኪ ደግሞ እንዴት ይሰማሉ ደግሞ ይላል አይደለም? ስለዛ ሄደን በሰባኪ በኩል ቃለ እግዚአብሔር ማድረስ አንዱ እሱ ነው። ሐዋርያትም የተላኩበት እኮ በይሁዳ በሰማርያ እስከ ዓለም ሁሉ ሂዱና ቃለ እግዚአብሔር ንገሩ ስበኩ ነው። ወደ ዓለም ሁሉ ሂዱ ቃለ እግዚአብሔር ንገሩ ነው የተባሉት። እንግዲህ ማርቆስ 16 ላይ ጌታችን በማቴዎስ ወንጌል ምዕራፍ 28 ላይም የነገረን እሱን ነው። እንዲሄዱ ሲሄዱ ምንድነው የሚያደርጉት ማለት ቃለ እግዚአብሔር መናገር ነው። አሁንም እኮ በማህበረ ቅዱሳን በኩል እየተደረገ ያለው ነገር ይሄ ነው። ሰዎች ተመርጠው ይመጣሉ። እነሱን ራሳቸው ሊገባቸው በሚችልባቸው ቋንቋ ይነገራቸዋል ማለት ነው። ሐዋርያትን እግዚአብሔር አምላካችን ወደ አገልግሎት ከመውጣታቸው በፊት እንግዲህ መመሪያ ሰጥቷቸው ምን አድርጓቸው ግን ኃይልን እስክትቀበሉ ኢየሩሳሌም ከተማ ቆዩ ብሏቸው ነበረና ልክ ኃይልን ሲቀበሉ በበዓለ 50 ዕለት እኮ ቋንቋን አንዱ የተገለጠላቸው ሰው ሄደው ምንድነው የሚያደርጉት? እነሱ ወደ 71 ቋንቋ ተገልጦላቸዋል። ከቀድሞ ከሚያውቁት ጋር 72 ቋንቋ አላቸው። በደረሱበት ሀገር ያ ሰው በሚያውቅበት ይነግሩታል ማለት። አሁንም እየተደረገ ያለው እንደዚያ ነው። ቋንቋን የሚያውቁ ሰዎች ይመጣሉ፣ ስልጠና ይሰለጥናሉ። በሚያውቁት ቋንቋ በሚያውቁት ወይ ይነገራቸዋል ለማህበረሰቡ። ያ ደግሞ እያመንን ይሄ ደግሞ ውጤቱ ያው እየተገለጠ ስለሆነ ብዙ ጊዜ ዜናም እየሰራችሁበት አይደለ? በብዙ ሰዎች እየተጠመቁ ወደ ሃይማኖት እየገቡ ቤተክርስቲያን እየሰፋች እያየናት ስለሆነ ማለት። ስለዚህ በዚህ ነው እንግዲህ እኛም ደስታ የምናደርገው። በእርግጥ ይሄን ያህል ክርስቲያን መጣልንና ቁጥራችን እንደዚህ በዛ ምናምን ብለን ፖለቲካ ለመስራት አይደለም። እውነት ለመናገር ቤተክርስቲያን ደስታዋ መዳን ስለሆነ በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ደስታ የሚሆን ከሆነ ይሄ ሁሉ ሰው ወደ ሃይማኖት ሲገባ መሳል ነው ዝም ብሎ ማለት እና ከዚህ አንጻር እጅግ የማይተካ አይነት ሚና እንዳለው ይሰማኛል።
ቤተ ክርስቲያናችን ከባህር የሰፋ ክርስቶሳዊ የማዳን ትምህርት እያላት ነገር ግን በተገቢው መልኩ ስብከተ ወንጌል ተደራሽ ባለመሆኑ ምዕመናን በቀላሉ ለተሳሳተ ትምህርት በመጋለጣቸው ከእግዚአብሔር መንገድ ሲለዩ መመልከት የተለመደ ሆኖ ቆይቷል። በአንጻሩ ደግሞ ቤተ ክርስቲያናችን ሰባኪያነ ወንጌልን ስታሰማራና እውነተኛው የክርስቶስ ትምህርት ሲገለጥ የጠፉት ሲመለሱ ማየት አዲስ አይደለም።
በእርግጥ ከዚህ ቀደም በጣም ብዙ ድክመቶች ነበሩ። አብዛኛውን ይችን ሃይማኖት ባለማወቅ ብዙዎች ወደ ምንፍቅናው ዓለም ሄደዋል። አብዛኛው የመጣንበት እኔ የመጣሁበት አካባቢ በባዕድ አምልኮ የተወረረ ነው። ከዛም ከባዕድ አምልኮ ደግሞ ወደ ምንፍቅና የተሻገረበት ነገር አለና እግዚአብሔር ይመስገን ከዚህ ቀደም ከአንድ 2 ወይም 3 ዓመታት በፊት ጀምሮ ይሄ ስብከተ ወንጌል ማህበረ ቅዱሳን ወደዛ አካባቢ ደርሰው የተለያዩ አንዳንድ ተተኪ መምህራንን በተቻለው አንድ ሳምንትም 15 ቀንም በማሰልጠኑ በየቀበሌው ስብከት ኬላዎች እየተተከሉ የሄዱትም ሳያውቁ የሄዱት እየተመለሱ ያሉትም እንዲጸኑ ሆኗል ማለት ነው። እንግዲህ አሁንም ቢሆንም ያው ያ ችግር ሁሉ ተቀርፏል ማለት ሳይሆን ይልቁንም አሁን እየተባባሰ ነው። ምክንያቱም ከዚህ ቀደም መናፍቃን እኛ ብቻ ነን ብሎ ቦታውን ይዘው ስለነበር አሁን ደግሞ እንዳልኩት አንዳንድ ወንድሞች ገብተው ይህን ስራ ሲሰሩ ጠፋች ያልናት ሃይማኖት ተመልሳ እየተነሳች ነው፣ ልጆችን ያገኘች ነው በሚል ይህን አገልግሎት የሚሰጡትን አገልጋዮችን ሁሉ ለማጥፋትና እነሱ ላይም በቃ እንዲሸሹ እንግዲህ ማጥፋት እንደዚህ የከፋ ነገር ባያደርሱም በአገልግሎትም በተለያዩ ጥቅማ ጥቅሞች ለመጉዳትና እነሱን በማግለል ሃይማኖቷን ለማዳከም የሚሰሩ ስራዎች አሉ ማለት ነው። ቤተክርስቲያናችን ይህን የስብከተ ወንጌል አገልግሎት በየገጠሩ በዚሁ የምትቀጥል ከሆነ በእውነት ነው የምለው ተዋህዶ ሃይማኖታችን የጥንቷን ቦታዋን ትይዛለች የሚል ነው።
እኛ በከተማ ላለው ምእመን ተደራሽ ልንሆን እንችላለን። ግን ደግሞ ግራና ቀኙን የማያውቁ ፊትና ኋላውን የማይለዩ ነገር ግን በስም ክርስቲያን የሆኑ ምእመናን አሏት ቤተክርስቲያን። እነዚህ ሰዎች ደግሞ አንድ ዝም ብሎ መዳን በዚህ ነው የሚል ጥራዝ ነጠቅ ጥቅስ የያዘ መናፍቅ ካገኛቸው በጣም ለእነዚያ ቅርብ ናቸው ለመወሰድ ማለት ነው። እነዚህ ሰዎች እንዳይወሰዱ ቤተ ክርስቲያናቸውን ጠብቀው እንዲኖሩ ለማድረግ በዚያ አካባቢ ያሉ ወንጌል የሚያስተምሩ ሰዎችን ማብዛት መቻል አለባት ቤተ ክርስቲያን። ይሄ ካልሆነ በዚያ ያሉ ምእመናን ቤተክርስቲያኗን ጠብቀው የኖሩ ጥንታውያን አብያተ ክርስቲያናት ያሉበት አካባቢ ነው። አሁን እነዚህ አብያተ ክርስቲያናት በመምህራን ወንጌልን አሰልጥነን ምእመናንን እያስተማሩ እንዲጠብቁ ካላደረጉ ቤተክርስቲያናቱም ይፈርሳሉ፣ ምእመናንም ይበተናሉ። እኛ ስራችን ዋናው ይሄ ነው። ወንጌልን መስበክ ስራ አድርግ ነው የተባለ። ስለዚህ ማንኛውም እንደው አቅም ያለው እኛ አሁን የተሻለ አቅም ኖሮ አይደለም፣ ይቺ ቤተክርስቲያን ብዙ አቅም ኖሮት አይደለም። ነገር ግን ድርሻችንን ለመወጣት በተለይ ሰንበት ትምህርት ቤታችን በጣም ጥሩዎች ስለሆኑ በዚያ በደቡብ ያለውን ችግር ስለሚያውቁ ከእነሱ ጋር ተነጋገርን። ለሁለተኛ ጊዜ እንግዲህ እያሰለጥን ነው። ምንም የጎደለብን ነገር የለም። ሌላውም ይህንን ተሞክሮ ቢወስድ አሁን ብዙ አቅም ያላቸው አድባራት አሉ፣ ከኛ የተሻለ ማለት ነው። እነዚህ አድባራት ድርሻቸውን ቢወጡ መልካም ነው። እኛም እንቀጥላለን፣ በዚህ አናቆምም። መቼም መልካም ስራ በአንድ የሚገታ አይደለም። በአንድ ዓመተ ምህረት በቃ የሚባል አይደለም። በየጊዜው የተሻለ መልካም ስራ ለመስራት መትጋት አለብን።
ይህ ተግባር ቤተ ክርስቲያንንና የነገውን ትውልድ ከጥፋት መታደግ ነውና ምዕመናን፣ ሰንበት ትምህርት ቤቶችና የተለያዩ መንፈሳዊ ማኅበራት በትብብር በመስራት የቤተ ክርስቲያንን ሁለንተናዊ አቅም ማጠናከር እንደሚገባም ተመላክቷል።
እንደ አንዱ እንደውም በጣም መታሰብ ያለበት ጉዳይ ነው ብዬ አስባለሁ። እንደው እንደ ማህበሩም በጣም መመስገን አለበት ብዬ የማስበው አንዱ ሀሳብ ምንድነው? ከሰንበት ትምህርት ቤት ጋር ያለው ህብረት ማለት ነው። አሁን ይሄን ነገር ምን የሚባለው አንድ ብቻውን ለመሸከም ከባድ ሊሆን ይችላል፣ ግን እንዲህ አይነት ህብረት ሲሆን ቀላል ይሆናል ማለት ነው። ሁለተኛ ነገር እነኚህ ሰንበት ትምህርት ቤቶች አሁን ይሄንን የሚሰሩ በጣም ብዙ ሰንበት ቤቶች አሉ። እንግዲህ ራሱ ማቀው ይሄ ስልጠና የሰጠውበት ማለት ነው። እና እነኚህ ሰንበት ይሄንን ሲሰሩ ያላቸው ደስታ እነሱ ለራሱ ማለት ልታነብ ትችላለህ፣ ማናገርም ይቻላል ልጆቹ ማለት እዚህ ቦታ ላይ ሆነው የሆነ አካባቢ ላለች ቤተክርስቲያን ይሄንን ማድረግ ቤተክርስቲያን universal ናት፣ ኩላዊት ናት ቤተክርስቲያን የሚለውን ሀሳብ ይመጣብናል። እንግዲህ በዘረኝነት በተለከፍንበት ወቅት ላይ እዚህ ቦታ ላይ ተኩኖ ሌላ ቦታውን አስቦ ቤተክርስቲያን እንዲህ ነው ብሎ አስቦ ከዛ ሰውን አምጥቶ አሰልጥኖ መልሶ ከዚህ በላይ ሐዋርያዊነት ወዴት አለ ማለት ነው። ከየት ሊመጣ ይችላልና ይሄ ማህበራት እንዴ ሌሎቹም ሰንበት ትምህርት ቤቶች መንቃት አሁን ይሄንን የማያውቁ ካሉ ምናልባት ይሄንን ተረድተውት ወደዚህ መስመር መግባት ቢቻል አብሮ የምንሰራበት ሌሎቹም ከሰንበት ቤት ውጭ ያሉት ማህበራት ምን ደግሞ ሌሎችም አሉ። እነዚህ መጥቶ ይሄንን መስራት ቢቻል ቤተክርስቲያን በጣም ልትሰፋ ትችላለች። ቅድም እንዳነሳው እንግዲህ በቤተክርስቲያን ታሪክ አንዱ በጣም ችግር የገጠመን ቤተክርስቲያን እግሯ ተይዞባት ነው መሄድ ነው ያልቻልነው። በ17ኛው መቶ ክፍለ ዘመን ወደኋላ ብንመለስ እንግዲህ ከአህመድ ግራኝ ጥፋት ጊዜ በኋላ ከዛ በኋላ ተከትሎ የመጣው የሚስዮናውያኑ መምጣት ጋር ተከትሎ እነሱ ያመጡብን የሐሰተኛ ትምህርት አለ። ሊቃውንቱ ማዕከሉን ይዘው ቅባ ጸጋ እንዲህ ያለ ክርክሩ ሲገባ ዳርዳሩ ተተወ ማለት እና ዳሩ እየተፈታ ሲመጣ መሀሉ ዳር እየሆነ ደግሞ መጣ ማለት እና ያንን መልሶ repair ማድረግ መጠገን ያስፈልጋል። ይሄ ሊጠገን የሚችለው ደግሞ በዚህ አይነት አገልግሎት ነው ሊሆን የሚችለው ማለት። ስለዛ እንደዚህ አይነት ነገሮችን ሌሎቹም መተባበር የሚችሉ አካላት ካሉ ተባብሮ መስራት ቢቻል ውጤቱ የዚህኛው ይሄ ታይቶ ውጤቱን ያየንበት ጉዳይ ስለሆነ ማለት እንግዲህ በባለፈው ለራሱ ሌላ ቦታ እንደዚህ ስልጠና ነበረና እዛ ሂደው ወደ 2500 ምናምን ተጠመቅን ብሎ ሲነግሩ ነበረ ልጆቹ ሰምቻቸዋለሁና ሌሎቹም ተበራትቶ ቢሰሩ ጥሩ ሊሆን ይችላል። አንዲት ከሆነች ቤተክርስቲያን ለምን አልጨነቅም? እዛ ላለው ቤተክርስቲያን ማለት ለምን አይገደኝም ማለት ቤተክርስቲያን ኩላዊት ከሆነች ያም አካል የኔ እዛ ሲጎዳ እኔ እዚህ እየተጎዳ ነው ለምን እንዲያናስብ እና እዚህ አንዳንድ ቦታ ላይ አገልጋይ በዝቶ ምን እናርግ ብለው ይጨናነቃሉ። ሌላ ቦታ ደግሞ የሚሆነው ጠፍቶ ይጨነቃል። ልክ በአንዳንዶቹ እንዳለው ምን ልብላ ብሎ የሚጨነቅ ሰው አለ። የቱን ልብላ ደግሞ ብሎ ግራ የገባው ይጨነቃል። አሁን እንደዚህ እኛ እዚህ አገልጋይ እናማርጣለን፣ እዛ ሰፈር ያለው ደግሞ ይቸግራል። አሁን እነዚህ ልጆች ራሱ በጣም ብታናገራቸው ልጆቹ ማለት ያሳዝናል በጣም እዛ ያለው አገልግሎት እና የሚለፉት ልፋት እንዴት የሚቆጩት ቁጭት እነሱ ደግሞ ያለባቸው ፈተና እንደው ዝም ብሎ ዘና ብሎ እየሰሩ ዝም አሁን ሁለት ሺህ ተጠመቀ ያህል እንዲሆነ ምናምን ሲባል እንደው ዝም ብሎ ሄደው የሆነ ነገር ተናግረው እሺ ተብላችሁ ተጠመቁ ማለት እኮ አይደለም። በጣም ብዙ ድካም አለው ውስጡ። ይሄንን የሚደክሙት ደግሞ እነዚህ ልጆች ናቸው ማለት ምናልባት አመተ ብታያቸው ምናምን አሁን እዚህ ባለው ልክ በጣም የሄዱ ምናምን ላይሆኑ ይችላሉ፣ ግን ያላቸውን ይዘው የሚገርም አይነት ስራ ይሰራሉ ማለት እና ለኛ ተግሳጾቻችን ሁላ ሊሆኑ ይችላሉ። እኔ የሚሰማኝ እንደሱ ነው፣ እንደ ተግሳጽ ሊሆኑ ይችላሉ። እና እነዚህ ልጆች ማገዝ ማበርታት ማይተካ ሚና አለው ብዬ አስባለሁኝ እና ሁሉም መተባበር ቢችል ጥሩ።
ከገጠር አካባቢ ልጆች እንዲሰለጥኑ ባለው በወረዳ ማዕከሉ በማዕከላቱ በግንኙነት ጣቢያው ስልጠና እንዲያገኙና ቤተክርስቲያን እንዲያገለግሉ ስብከት ኬላዎች እንዲስፋፉ ሲያደርግ የነበረ ማህበር አለ። እሱም የምናውቀውና ማህበረ ቅዱሳን የሚባለው ማህበር ነውና እሱ በእውነት በቤተክርስቲያናችን ላይ ያደረገ ያለው ነገር በጣም ትልቅና ከእግዚአብሔር ጋር የተገናኘ ስራ ነው የሚሰራና እሱን ማህበር ማመስገን እወዳለሁ። ሲቀጥል እነዚህ የቤተክርስቲያንን እውቀት ሳያገኙ ወድቀው በመናፍቃን በተለያዩ ጉዳዮች እየተጎዱ ያሉትን ምእመናን ወይም ሕዝቡን እውቀት እንዲያገኙና የእግዚአብሔርን ስራ እንዲሰሩ መንግስተ ሰማያትን እንዲወርሱ ብለው ካለንበት ከ3 ቀን መንገድ ጉዞ እስከዚህ መጠን ትምህርት አግኝተን ሂደን ህዝቡን እንድናስተምራቸው እምነትና ሙሉ እንትን ኑራቸው ይሄን ትምህርት እንድንማር ያዘጋጁልንን የፈለገ ሰላምን ሰንበት ትምህርት ቤት ማመስገን እወዳለሁ። እግዚአብሔር ይስጥልኝ።
ውድ የግብረ ሐዋርያት ዝግጅት ተከታታዮቻችን፣ ይህን አይነት ስልጠናዎችን በትብብር መስራት የምትፈልጉ ከሆነና ስብከተ ወንጌልን በየትኛውም አይነት መደገፍ ከፈለጋችሁ ከስር ባለው አድራሻ መጠቀም የምትችሉ መሆኑን እየገለጽን የዛሬውን ዝግጅታችንን በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን አስተዳዳሪ መልእክት እናጠናቅቃለን። በቸር ያቆየን።
ስለዚህ ይህንን ሚዲያ የሚከታተል ሁሉ በደብራችን መጥቶ በማነጋገር እኛ ይህንን ሙሉ ወጪን መቻል እንችላለን፣ ደቀ መዛሙርቱ መጥተው ይሰልጥኑ፣ በገጠር ያለችዋን ቤተ ክርስቲያን የሚጠብቁ ጠባቂዎች ናቸው። ይህንን በማድረጌ ደግሞ የእግዚአብሔርን የወንጌሉን የመንግስቱን ወንጌል ማስፋፋት እችላለሁ ብሎ ያመነ ካለ መጥቶ እኛን በማነጋገር በ2017 መጨረሻ አካባቢ እነዚህን የቀሩ 32 ደቀ መዛሙርት አምጥተን የማብቃት ስራ ልንሰራ ሁሉ እንችላለን። ምናልባት ይህንን ማድረግ የሚፈልግ ካለ እግዚአብሔር የባረከው መጥቶ እኛን በማነጋገር ይህንን መስራት ይችላል ማለት ነው። እቅዳችን ይኸው ነው። ከዚያ ግን የእኛም የደብሩን አገልጋይ በዚህ ደረጃ በየዓመቱ እናሰለጥናለን። ዘንድሮም ይህንን ለማድረግ እሳቤ ያለን ማለት ነው።
ወንጌለ